የራስ ቅል ቆዳን በመመገብ አንደኛ ነው። የፀጉር መርገፍን መበጣጠስን የማቆም ኃይል አለው። የፀጉር እድገትን በማፋጠንም የታወቀ ነው። ፀጉርን ለማጠንከር ጤናማና አንጸባራቂ ፀጉር እንዲኖረን ከፍተኛ አስተዋጽኦ ያደርጋል። ፎሮፎርን ለማጥፋት፣ በራስ ቅል ላይ የሚከሰት ሽፍታ፣ ማሳከክና አንዳንድ ተጓዳኝ የራስ ቅል ቆዳ ችግሮችንም በመቅረፍ በማከምም በጣም የታወቀ ነው። ፀጉርን በፍጥነት ለማሳደግ፣ ለማለስለስ፣ ለማፍታታት፣ ብዛት ያለው ፀጉር እንዲኖረን፣ በአጠቃላይ ጤናማ የሆነ የፀጉር እድገት እንዲኖረን የሚረዳ ተፈጥሯዊ የሆነ ግብአት ነው። ከፀጉር ጥቅሞችን በተጨማሪ የቆዳን ጤና ለመጠበቅ፣ ለማከም እንዲሁም በ kitchen ኣችን ውስጥ አንዳንድ ምግቦችን ለማጣፈጥ በቅመምነት የምንጠቀመው እንዲሁም ምግብ ሳይበላሽ እንዲቆይ ለረጅም ጊዜ የሚያስችል ተፈጥሯዊ የሆነ ግብአት ነው። ሰላም ጤና ይስጥልን ውዶች፣ እንዴት ናችሁ? እንዴት ቆያችሁልን? በያላችሁበት ሰላምታችን ይድረሳችሁ። እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። ዛሬም ጠቃሚ በሆነ ቪዲዮ መጥቻለሁ። እኔም ለራሴ እየጠቀመኝና ለእናንተም ለማጋራት ነው። ይህ የምታዩት ቅጠል ተፈጥሯዊ የሆነ ቅጠል፣ ስመጥር የሆነ ቅጠል ነው። በአማርኛ የቤይ ቅጠል ወይም የ birch ቅጠል ይባላል። እንግዲህ በእያንዳንዳችን kitchen ውስጥ የሚገኝ፣ ቅድም እንደጠቀስኩት ምግብን ለማጣፈጥ በቅመምነት የሚውል፣ ከዛ በተጨማሪ ደግሞ የፀጉርን ጤና ለመጠበቅ እንዲሁም የቆዳንም ጤና ለመጠበቅ በተለያየ መንገድ ተካቶ የሚዘጋጅ ግብአት ነው። ስለዚህ በዛሬ ቪዲዮ እኔ ላጋራችሁ የመጣሁት ይህንን ቅጠል ብቻ በመጠቀም በአንድ ግብአት ብቻ የፀጉራችንን ጤና የመጠበቅ፣ ፀጉራችንን የማሳደግ ኃይል ያለው በጣም ጠቃሚ የሆነ ግብአት ነው እና እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። በድጋሜ በመጀመሪያም ቅጠሉን ያው የደረቀ ስለሆነ፣ የለዘዘ ከሆነ ለመፍጨት ስለሚያስቸግር እናደርቀዋለን። ነገር ግን የደረቀ ከሆነ ቀጥታ መጥነን በሚያደቅልን ማሽን እንፈጫለን ማለት ነው። ይህ ተፈጥሯዊ ቅጠል ለፀጉር ያለው ጥቅም በጣም የጎላ የታወቀም ነው። በተለይ የመድኃኒትነት ይዘት ስላለው ፎሮፎርን ይፈውሳል፣ ድራሹን ያጠፋል። እንዲሁም የራስ ቅል ቆዳ የጸዳ ንጹህ የሆነ እንዲሆን የማድረግንም ስራ ይሰራል። ከዚህም የተነሳ የራስ ቅል ቆዳ ቀዳዶች ክፍተት እንዲኖራቸውና ፀጉር እንደሚገባ እንዲያድግ፣ የፀጉር እድገት የተፋጠነ እንዲሆን ያደርጋል። የፀጉር ህዋሳትን በመመገብ የፀጉር መርገፍን በኃይል ይቀንሳል። እንዲሁም የፀጉር እድገት የተፋጠነ እንዲሆን በጣም ያደርጋል። ይህ የ birch ወይም የቤይ ቅጠል በብዙ ቫይታሚኖችና ንጥረ ነገሮች የበለጸገ ነው። በቫይታሚን ኤ፣ በቫይታሚን ሲ እና B6 እንዲሁም በ caryc acid፣ በ salicylates እና በ phytoester፣ በ folic acid እና በመሳሰሉት ለፀጉር ጤና አስፈላጊ በሆኑ ማዕድናትና ንጥረ ነገሮች ቫይታሚኖችም የበለጸገ ነው። እነዚህ ቫይታሚኖችና ንጥረ ነገሮች ደግሞ የፀጉርን ጤና ለመጠበቅ በከፍተኛ ሁኔታ የሚረዱ ናቸው። ፀጉር ብሩህ ጤናማ እንዲሆን፣ በተለይ የራስ ቅል ቆዳ ከተለያዩ የቆዳ ችግሮች ነፃ እንዲሆን፣ ጤናማ የሆነ የራስ ቅል ቆዳ እንዲኖረን የሚያስችል ተፈጥሯዊ የሆነ ግብአት ነው። እንግዲህ በዚህ መልኩ እስኪደቅ ድረስ ደጋግመን እንፈጨዋለን ማለት ነው። አንዳንድ ማሽኖች ወዲያው የሚያደቁ ይኖራሉ እና ካልደቀቀልን ደግመን ደግመን በመፍጨት በዚህ መልኩ ዝግጁ ከሆነ በኋላ በብርጭቆ ነክ ነገር ላይ እንጨምራለን ማለት ነው። ማንኛውንም ነገር ስናዘጋጅ በብርጭቆ እቃ ላይ ብናዘጋጅ በጣም የተሻለ ነው እና በዚህ መልኩ ከጨመርን በኋላ በቀጣይ ከአንድ ማንኪያ ያነሰ ወይም ሩብ ማንኪያ የ mint ቅጠል ነው የጨመርኩበት። የ mint ቅጠል የተደፈነ የፀጉር ስር እንዲተነፍስ ያደርጋል። የፀጉር መርገፍንም በጣም ይቀንሳል እና ጤናማ የሆነ የፀጉር እድገት እንዲኖረን ያደርጋል። እንዲሁም የደም ዝውውር እንዲጨምር ያደርጋል። የራስ ቅል ቆዳን በጣም የሚያጸዳ ግብአት ነው። በቀጣይም የጨመርኩት organic የሆነ የወይራ ዘይትን ነው። ስለዚህ እናንተም የሚመቻችሁ ከሆነ ይህን የወይራ ዘይት ብትጠቀሙ ተመራጭ ነው። ካልሆነም ደግሞ የሚመቻችሁን የዘይት አይነት፣ የቅባት አይነት አካታችሁ መጠቀም ትችላላችሁ ማለት ነው። በዚህ መልኩ ከጨመርን በኋላ በደንብ እስኪዋሃድ ድረስ እናማስለዋለን እና የጨመርነው የ mint ቅጠል እንዳልኳችሁ fresh ኡም ካለ መጨመር ይቻላል። ከሌለንም ደረቁን ሳናበዛ ትንሽዬ እንጨምራለን ማለት ነው። ትንሹ ራሱ በጣም የሚያሰማና በቂ ነው። ይህም ፎርፎርንም ለማጥፋት በጣም ይረዳል። እንዲሁም የምናዘጋጀው ይህ oil መዓዛው ጥሩ ሆኖ እንዲቆይ፣ በምንጠቀመውም ሰዓት ቀለል ያለ በጣም ጥሩ የሆነ መዓዛ እንዲኖረው ያስችላል ማለት ነው። በአጠቃላይ የፀጉርን ጤና ለመጠበቅም በጣም ከፍተኛ አስተዋጽኦ ያለው ተፈጥሯዊ የሆነ ቅጠል ነው የ mint ቅጠልም ማለት ነው። ስለዚህ ውዶች፣ ይህንን የ birch ወይም የቤህ ቅጠል የሚባለውን ግብአት በሻምፖአችን ውስጥ ማካተን ብንጠቀመው፣ እንዲሁም በዚህ መልኩ ብቻውን ዘይቱን አዘጋጅተን ብንጠቀመውም በጣም ዘርፈ ብዙ ጥቅሞች ስላሉት ተጠቃሚ እንሆናለን ማለት ነው። በተለይ የብዙዎቻችን ችግር የሆነውን የፀጉር መርገፍ በጣም የሚቀርፍ ተፈጥሯዊ ግብአት ነው። በዚህ መልኩ በደንብ እንከድነውና አየርም ውሃም እንዳይገባበት ገጥመን ከዘጋነው በኋላ በድስት ላይ ውሃ እንጨምርና በቀጣይ የምናደርገው step እንግዲህ እሳት ላይ ዝግ ባለ እሳት በመጀመሪያው ያው ውሃው ቀዝቃዛ ስለሆነ የጨመርንበት ውሃ እስኪፈላ በ normal የእሳት መጠን እንጥደውና ውሃ ከፈላ በኋላ ኃይሉን የእሳቱን ኃይል በደንብ ቀንሰን ዝግ ባለ የእሳት መጠን ለአንድ ሰዓት ያህል እሳት ላይ እናቆየዋለን ማለት ነው። እንዳያችሁት ግብአቱ እስካለበት ድረስ ነው ውሃውን የጨመርኩት ማለት ነው። እና ይህ ግብአት ጸረ ባክቴሪያ፣ ጸረ ፈንገስነት ባህሪም ስላለው እንዳልኳችሁ የቆዳ ችግርን በጣም ይቀርፋል። የተለያዩ ተጓዳኝ ነገሮች በቆዳችን ላይ እየወጡ የሚያስቸግረን ከሆነ፣ አንዳንድ የአላርጂ ነገር ካለብንም ያንንም ይቀርፋል ማለት ነው። እና በዚህ መልኩ እንዳያችሁት ምንም አየርም ውሃም አይገባበትም። ለአንድ ሰዓት ካቆየሁት በኋላ ከእሳት ላይ አንስቼው ቀዝቅዞ በዚህ መልኩ ዝግጁ ሆኗል ማለት ነው። እንዳያችሁት ከለሩ ራሱ እንዳለ የቅጠሉን color ሰጥቶናል። ውሃውም በደንብ ስላቆየሁት እሳት ላይ ውሃው ራሱ የጨመርነው የውሃው መጠን አንሷል። በደንብ ቆይቷል ማለት ነው እሳት ላይ። እና ይበልጥ ጥቅሙን ለማግኘት በዚህ ሂደት ብናዘጋጅ በጣም ተመራጭ ነው። እና እንዳያችሁት በደንብ ገጥመነው ስለሆነ በእንፋሎትም ስለ ተዘጋጀ ልክ እንደ ታሸገ ሆኗል ማለት ነው። እንደዚህ normal እንክፈት ብንለው አይከፈትም። ምክንያቱም እንደ ታሸገ አይነት ሆኖ ነው የተቀመጠው በእንፋሎቱ ማለት ነው። እንዳያችሁት በጣም የሚያምር color አለው። በጣም ደስ የሚል መዓዛም አለው። በቀጣይ በማጥለያ በጨርቅም ሆነ በወንፊት እናጠለዋለን ማለት ነው። እና ዘይቱ ከላይ የጠለለ ስለሆነ ለማጥለልም የሚያስቸግር አይደለም፣ በቀላሉ የሚጠል ነው። እና እንዳያችሁት በጣም የሚያምር color ነው ያለው። በጣም ጠቃሚ የሆነ ግብአት ነው። ከምገልጽላችሁ ከምነግራችሁ በላይ ጠቃሚ የሆነ ግብአት ነው። ስለዚህ ውዶች አዘጋጅታችሁ ተጠቀሙት። ጥቅሙን በጣም በፍጥነት ታያላችሁ ማለት ነው። በተጨማሪም ደግሞ ስለዚህ ግብአት ጥቅሞች search አድርጉና አንብቡ እና ይበልጥ መረጃ ልታገኙ ትችላላችሁ ማለት ነው። እና በዚህ መልኩ ካጠለልነው በኋላ ከታች ያለውንም ወፍራሙንም part በጨርቅ እንደገና እናጠላለን ማለት ነው። ምንም እንዳይቀር እንዳለ በደንብ ጭምቅ አድርገን እንለየዋለን ዘይቱን ማለት ነው። እና ይህ ዘይት በምንቀባው ሰዓት ፀጉራችንን የማለስለስ፣ በተለይ ደግሞ እየተያያዘ አልበጠር ብሎን የሚያስቸግረን ከሆነ ያንን የማፍታታት ስራ የሚሰራ ነው። በጣም የማለስለስን ስራ ይሰራል እና የፀጉር ስሮችንም ጠንካራ እንዲሆኑ የማድረግ ስራን ይሰራል ማለት ነው። በጣም ጠቃሚ የሆነ ተፈጥሯዊ የሆነ ግብአት ነው። በዚህ መልኩ አዘጋጅታችሁ ተጠቀሙት። ውጤቱን እንዳልኳችሁ በፍጥነት ታዩበታላችሁ። ይህ የበርች ቅጠል ወይም የቤህ ቅጠል የሚባለው ተፈጥሯዊ ግብአት ለፀጉር ምንም አይነት ጉዳት የሌለው፣ ጥቅሞች ብቻ ያሉት፣ በጣም በርካታ ጥቅም ተአምራዊ የሆኑ ጥቅሞች ያሉት ተፈጥሯዊ የሆነ ግብአት ነው። ምናልባት ነፍሰ ጡር ከሆንን ያንን ሐኪም አማክረን መጠቀም እንችላለን። ወይም ደግሞ አንዳንድ የአላርጂ ነገር case ካለብን ያንን በተወሰነ መልኩ ተቀብተን check አድርገን ያ ምንም አላርጂ ከሌለን መጠቀም እንችላለን ማለት ነው። ከዛ በተጨማሪ ግን ምንም አይነት ጉዳት የሌለው pure የሆነ የተፈጥሮ ዘይት ነው ወይም ቅባት ነው። እንዳያችሁት በጣም ነው የሚያምረው ከለሩም። በዚህ መልኩ ለመቀባት በሚያስችለን፣ ለመቀባት በሚመቸን እቃ ውስጥ እንጨምራለን ማለት ነው። እናም በጊዜ ሂደት የሚመጣ፣ በ stress ሊሆን ይችላል፣ በሆርሞን መዛባት፣ በወሊድ ወይም በተለያየ case የሚከሰት የፀጉር መርገፍን ይቀርፋል ተብሎ የሚታመን ነው። እንዲሁም የራስ ቅል የደም ዝውውርን ለማፋጠን በጣም ይረዳል። እንዲሁም አላስፈላጊ የሆነ የቅባት መጠን በፀጉራችን ላይ፣ በራስ ቅላችን ላይ ካለ ያንን ለመቆጣጠር፣ ያንን ለመቀነስ፣ እንደሚገባ እንዲሆን የማድረግ ስራንም ይሰራል። እንዲሁም ጫፍ ጫፉ እየተያያዘብን አልበጠር የሚለን ከሆነ ያንን ለማፍታታት በደንብ ለስልሶ ፀጉራችን ተፍታቶ በቀላሉ እንድናበጥር፣ በዛ ምክንያት ደግሞ ስናበጥር የሚወጣው የሚረግፈው የፀጉር መበጣጠስ እንዳይኖር፣ መርገፍ እንዳይኖር በጣም የሚረዳ ቅባት ነው። በዚህ መልኩ እንግዲህ ዝግጁ ሆኗል። በዚህ መልኩ አዘጋጅተን በቤታችን ብንጠቀም በጣም ተጠቃሚ እንሆናለን። እንግዲህ ይህ ቅባት በፋርማሲ ደረጃ ተዘጋጅቶ ወይም የሚሸጥ ምርት ነው እና ያን ያህል ጠቃሚ የሆነ፣ በጣም ብዙ ጥቅሞች ያሉት ተፈጥሯዊ የሆነ ግብአት ነው እላችኋለሁ። ስለዚህ ውዶች፣ በእጃችን በቤታችን ያለ ነገር ነው። በቀላሉ አዘጋጅተን ራሳችንን መንከባከብ፣ ፀጉራችንን መንከባከብ ይቻላል። እና ለፀጉራችን የሚመቹንን የተለያዩ ግብአቶችን በዚህ መልኩ እያዘጋጀን ብንጠቀም ገዝተን ከምንጠቀመው ይበልጥ ተመራጭ ነው ብዬ አስባለሁ። ምክንያቱም አንዳንዴ ገዝተን ማይመቸን ሊሆን ይችላል። በቤት ውስጥ ግን መጥነን አዘጋጅተን የማይመቸን ከሆነ አይተን ምናልባት የአላርጂ የተለያየ case ካለብን እንተዋለን። ነገር ግን ከሌለብን ጥቅሙን እንድናይ በጣም የሚረዳ የተሻለም ሂደት ነው እላችኋለሁ ውዶች። እንዳያችሁት ፀጉሬን ቁጥርጥር ተሰርቼው እንደፈታሁት ነው ይህንን ተቀብቼ እንደዚህ እንዳያችሁት የተፍታታው ማለት ነው። ብዙ ጊዜ ፀጉሬን ሰርቼው ቆያለሁ። በ busy ነትም በስራም እንደ ልብ ቶሎ ቶሎ ማበጠር እንትን አይኖርም። ነገር ግን በምፈታው ሰዓት በዚህ መልኩ ይሄን ተቀብቼ በቀላሉ እንዳበጥር፣ እንዲፍታታ ፀጉሬ በጣም ያስቻለ፣ ፀጉሬን ደግሞ እድገቱም እንዲጨምር፣ ብዛት ያለውም እንዲሆን በጣም የረዳኝ ቅባት ነው እላችኋለሁ ውዶች። እንዲሁም ደግሞ አዳዲስ ፀጉር እንዲበቅልም የማድረግ ስራን ይሰራል። በተለይ ደግሞ ፀጉራችንን፣ ራስ ቅላችንን የሚያሳክከን ከሆነ፣ ፎረፎር፣ አንዳንድ ተጓዳኝ ነገሮች ካሉብን ያንን ያጠፋል፣ ያክማል ማለት ነው። እና ውዶች፣ በዚህ መልኩ አዘጋጅታችሁ እንድትጠቀሙ ለማነቃቃት ይረዳል በሚል ነው። እና ምናልባት እናንተም ይሄንን ተጠቅማችሁ የምታውቁ ከሆነ የእናንተንም ተሞክሮ፣ ሀሳብ አስተያየታችሁን በ comment አስቀምጡልን። እና ይህንንም ቻናል አበረታቱ፣ like በማድረግ share በማድረግም አበረታቱን እላለሁ ውዶች። እና ውዶችዬ፣ ይሄ በተለያየ ቀን የተቀባሁትን እና የቀረጽኩት ነው። በጣም ነው የወደድኩት እንዳልኳችሁ ቪዲዮ እንዲህ ለመስራትም ብቻ ሳይሆን በጣም የወደድኩት የተስማማኝም ቅባት ነው። ምናልባት እንደዚህ በፊቴ ላይ አንዳንድ ነገር ይወጣል ሽታ ስላለው ብላችሁ የምትሉ ካላችሁ፣ እንደውም የኔ ፊት በጣም ሽታ ካላቸው ነገሮች የተነሳ ቶሎ እንትን የሚል ነው። ነገር ግን ይሄ ምንም አይነት ሽታው ራሱ በእንፋሎት ታፍኖ የተሰራ ስለሆነ ያ የሚያውደው ቅመምነት ሽታው ጠፍቶ normal የሆነ ሽታ ነው ያለው። ከዚህ የተነሳ ሳትቀቡ ሳትጠቀሙ እንዳትቀሩ፣ በዚህ ሂደት አዘጋጅታችሁ ተጠቀሙ ትላለው። እና ውዶች፣ አንዴ ካዘጋጀነው እንዳያችሁት ተርፎ ትንሹ ራሱ የሚያሰማ ነው። ለብዙ ጊዜ መጠቀም እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ለዛሬ bye bye።